ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩን። በዳዊት ተስፋዬ የሚዘጋጀውና በበርካቶች ዘንድ ተወዳጅ የሆነው ደጃፍ ከዳዊት ተስፋዬ ጋር የፖድካስት ዝግጅት ምዕራፍ 3 ሐሙስ ታህሳስ 3 ቀን 2017 ዓ.ም ይጀምራል ተብሏል። የምዕራፍ 3 ክፍል አንድ እንግዳ በመሆኑ በቅርቡ አንድ ቃል የተሰኘ የሙዚቃ አልበም ለአድማጮች ያደረሰው ድምፃዊ ሚካኤል በላይነህ በእንግድነት ይቀርባል ተብሏል። ከ5 ዓመታት በፊት እልፈቱ የተሰማው ሁለገቡ የሙዚቃ ሰው ኤልያስ መልካ ባሳለፍነው ሳምንት የ47ኛ ዓመት የልደት በዓሉ መታሰቢያ ተከብሯል። 42 ዓመት ኖሮ ከ50 በላይ አልበሞችን ያቀናበረው ሙዚቀኛ፣ የዜማና የግጥም ደራሲ፣ የሙዚቃ አቀናባሪ፣ ፕሮዲውሰር የሆነው ኤልያስ መልካ የኢትዮጵያ ሙዚቃ ባለውለታ ነው። በቅንብር ስራ ላይ በቆየበት 19 ዓመት ተወዳጅነትን ያተረፉ ከ50 በላይ አልበም አቀናብሯል። የኢዮብ መኮንንን እንደ ቃል አልበም፣ የጌታ እንለይን መልክሽ አይበልጥም አልበም፣ የቤራ ከምን ነፃ ልውጣ አልበምና ወዘተ ደግሞ ከቅንብር ባሻገር በግጥምና ዜማ በመሳተፍ ጭምር የሰራቸው አልበሞች ናቸው። ኤልያስ ከአማርኛ በተጨማሪ በትግረኛ፣ ኩናምኛ፣ ኦሮምኛ የተዜሙ የሙዚቃ ስራዎችን አቀናብሯል። ነጠላ ዜማዎችንና ለማህበራዊ አገልግሎት የሚውሉ ስራዎችንም በብዛት ሰርቷል። ኤልያስ መልካ ከተለያዩ ወጣትና አንጋፋ ሙዚቀኞች ጋር የሰራ ሲሆን መሐሙድ አህመድ፣ አረጋኸኝ ወራሽ፣ ቴዲ አፍሮ፣ ጎሳዬ ተስፋዬ፣ አብነት አጎናፍር ጥቂት ማሳያ ናቸው። ኤልያስ ያሬድ ሙዚቃ ትምህርት ቤት ገብቶ ከተማራቸው ቼሎና ፒያኖ በተጨማሪም ድራም፣ ጊታር፣ ኪቦርድ፣ ቤዝ ጊታር እንዲሁም ከሀገረኛ የሙዚቃ መሳሪያዎች መካከል ደግሞ ማሲንቆና ክራር በብቃት ይጫወት ነበረ። ኤልያስ መልካ ከሙዚቀኛ ባሻገር ለሙዚቃ መብት መከበር ከፍተኛ ትግል አስተዋጽኦ ያበረከተ ነው። ኤልያስ መልካ በሙዚቃ ካበረከታቸው ስራዎች አንጻር ብዙ ሊወራለትና ሊነገርለት እንዲሁም በስራዎቹ ላይ ሰፊ ጥናት ሊደረግ የሚገባ ትልቅ የሙዚቃ አቀናባሪ ነው። በ2010 ዓ.ም ከተለያዩ የኦሮሞ ቋንቋ ሙዚቀኞችና አርቲስቶች በመሸለም የጀመረው ኦዳ አዋርድ ለስምንተኛ ጊዜ ሽልማቱን አከናውኗል። በዘንድሮ ሽልማቱ ከሀገር አልፎ የአፍሪካ ሀገራትን አርቲስቶች አካቶ ሸልሟል። በጋዜጠኛ በሻቱ ቶለማርያም የተጀመረው ኦዳ አዋርድ በበሻቱ መልቲሚዲያ እና ለሌሎች አጋር አካላት በተለያዩ የኪነ ጥበብ ስራዎችን ሲሸልም ቆይቷል። ስምንተኛው ሽልማት ከኢፌዴሪ ባህልና ስፖርት ሚኒስቴር ጋር በመሆን የ2017 መድረኩን አካሂዷል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡኝ እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።